ዛሬ ከኔ ከሆናችሁ ይህን መሰለ ቆንጆ Turkish ፒዛ እናዘጋጃለን፣ እንዳያመልጣችሁ። እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ዮናስ ተፈራ ነኝ። ዛሬ እንደተለመደው አንድ ምግብ ሰራን ቆይታ እናደርጋለን። የዛሬ ምግባችን ደግሞ ወደ ቱርክ አካባቢ እንሄዳለን። የእነሱን ሀገር የፒዛ አሰራር ያላችሁ Turkish ፒዛ ይባላል። እስቲ ግብአቶቹ ላስተዋውቃችሁና ወደ ምግብ አሰራሩ እንሄዳለን ማለት ነው። በቅድሚያ እንግዲህ ለሊጥ ማዘጋጃ ወይ ደግሞ ለፒዛ dough ማዘጋጃ የሚሆን ግብአቶችን አስተዋውቃችኋለሁ። የመጀመሪያው ዱቄት ነው። እንደምትመለከቱት ግማሽ ኪሎ የሚያክል ዱቄት አዘጋጅቻለሁ። ይህንን እናዘጋጃለን። በማስከተል ደግሞ ከዛ ላይ ሶስ 5 ግራም የሚያክል ሶስ dry yeast አለኝ፣ ሶስ አለኝ። ይህን አዘጋጃለሁ። እንዲሁ ደግሞ የተፈጨ ጨው አለኝ። እንዲሁ ደግሞ እንቁላልም ሶሱ ላይ ሊጡ ላይ ይገባል። እንቁላል እናደርጋለን። እንዲሁ ደግሞ የወይራ ዘይት እናደርግና ለብ ባለ ውሃ እናቦካውና እሱ ኩፍ ሲል እስከሚል ደግሞ ሶሱ እናዘጋጃለን ማለት ነው። ሁለተኛ ለሶስ የሚያዘጋጁ የሚያስፈልጉ ግብአቶች ደግሞ የተፈጨ ሽንኩርት አለኝ፣ ይህም ያስፈልገኛል። እንዲሁ ደግሞ ቲማቲም ያስፈልገናል። እንዲሁ ደግሞ የተፈጨ ስጋ እንጠቀማለን። ከላይ topping ማድረጊያ ደግሞ ከዚህ ከማዘጋጀው ስጋ ጋር የሚያደርገው ደግሞ mozzarella cheese አለኝ። ይህም በማድረግ ቆንጆ የማዘጋጅላችሁን ፒዛ ትመለከታላችሁ። ተከታተሉ። እሺ ተመልሻለሁ። አሁን መጀመሪያ ኩፍ ማለት አለበት። ሊጡን ማዘጋጀት እንጀምራለን። በቅድሚያ ግን እንደምታዩት እዚህ ጋር ያዘጋጀሁትን እርሾ እናደርጋለን። በሾርባ ማንኪያ ድርባብ ያክል ስኳር እናደርግበታለን። ጨው በሻይ ማንኪያ አንድ ተኩል እናደርጋለን። ታደርጋላችሁ። ይህ እንደዚህ አድርገን ደረቆቹን መጀመሪያ እናገናኛቸዋለን ማለት ነው። እንዲህ ካደረጋችሁ በኋላ መሀልኛውን ከፈት እናደርግና እንቁላል እንጨምራለን። እንዲህ አድርጋችሁ በሹካ መጀመሪያ እንዲህ ካገናኘን በኋላ በመግቢያ እንደነገርኳችሁ የወይራ ዘይት እንጨምርበታለን። እንደዚህ አድርጋችሁ ከተመጀመሪያ እንደዚህ የማገናኘት ስራ እንሰራለን። ልክ ከተገናኘናችሁ በኋላ በእጃችሁ ገቡና እንዲህ አድርገን በእንቁላሉና በዘይቱ እርጥበት መጀመሪያ እናገናኝ፣ በደንብ እናገናኘዋለን። እንዲህ ካደረግን በኋላ ውሃ ትንሽ ረጨሁት። ውሃ ከማድረጋችን በፊት ትንሽ የተፈጨ ጥቁር አዝሙድ በተን እናደርግበትና ጥሩ ቃና እንዲኖር እናደርጋለን። ጥቁር አዝሙድ አትወዱ ከሆነ መተው ትችላላችሁ። ችን ታክል ጥቁር አዝሙድ ላዩ ላይ አድርጋችሁ ከላይ ማድረግ ይቻላል። ፒዛው ሊገባ ሲልም ከጦስኙ ጋር ጥቁር አዝሙድ ማድረግ ይቻላል። በጣም ደስ የሚል ቃና ነው። ደስ ይላል። አሁን ጥቁር አዝሙድ ሲገባ ይቀይረዋል። እንዲህ ካደረግን በኋላ ለብ ያለ ውሃ መሀል ላይ ጠብ እያደረግን እንደዚህ ያገናኘን ከተገናኘላችሁ በኋላ ወደ ንጹህ ጠረጴዛ ላይ፣ ግራናይት ላይ ወይ ደግሞ kitchen top ያለበት ጠረጴዛ ላይ ገልበጣቸው በደንብ እናሸዋለን ማለት ነው። ትንሽ እርጥበት ፈልጓል እዚህ አካባቢ ሳናበዛ። እንግዲህ የዱቄቱን ባህሪ ስለማታውቁት ጠብ ጠብ እያደረጋችሁ ማየት አለብን። አንዳንድ ዱቄቶች ብዙ ውሃ ይወስዳሉ፣ ሌሎች ደግሞ በቀላሉ በትንሽ ውሃ የሚቀላቀሉ አሉ። ትንሽ እኛ ሀገር በደረጃ በስታንዳርድ በፈለጋችሁ ደረጃ ዱቄት ማግኘት ከባድ ስለሆነ እንደው እየሞካከርን ነው እንጂ የምንሰራው ይሄ ዱቄት ለዚህ ሆና ብሎ ለመናገር ትንሽ ይከብዳል። እኛ ሀገር በሌላው ሀገር በስታንዳርድ ለፒዛ፣ ለኬክ፣ ለዳቦ ተብሎ የሚዘጋጁ ዱቄቶች አሉ። አሁን በጣት ብቻ ስለነካሁት እጄ ላይ ብዙ ሊጥ አትመለከቱም እና ስናቦካ ራሱ ጣታችንን ሙሉ ማስገባት የለብንም። ዱቄቱን manage ለማድረግ ይከብደናል። አሁን እንደዚህ እያደረግን መሰብሰብ እንጀምራለን። እያደረጋቸው እያደረግን እንደዚህ ሰብሰብሰብ ዱቄቱ እንደዚህ በአካባቢው ያሉ ዱቄቶችን እንደዚህ እንሰበስብና አሁን ማሸት እንጀምራለን። እንደዚህ ያደረግን በደንብ አቅናሸዋለን። እንዲህ ካደረግን በኋላ ይህን እንደዚህ ካዘጋጀን በኋላ በጉዳይ ላይ ሳህን እናመጣለን። ዘይት ታደርጉበታላችሁ። እንደዚህ ካረግነው በኋላ ቶሎ እንዲነሳላችሁ በደንብ ሙቀት እንዲያገኝ እንደዚህ እሽግ እናደርገውና ይህ ኩፍ እንዲል የተወሰነ ደቂቃ እናቆየዋለን። አካም ጽድት አድርጌ ታጥቤ እመልሳለሁ። ጠብቁኝ። እሺ ተመልሻለሁ። አሁን ከላይ ፒዛ የምናደርገውን topping ኡን እናዘጋጃለን። በቅድሚያ እንግዲህ የሚገቡትን ግብአቶች እና እንደዚህ ስጋ፣ ሽንኩርት፣ ቲማቲም አዘጋጅተናል። አማስልበት አዘጋጅ። አሁን ዘይት እናደርጋለን። እንደዚህ ዘይት ካረጋችሁ በኋላ መቅባት አለበት። በኋላ ስጋውን ልክ እንደ በርገር ከተለወሰ በኋላ እላዩ ላይ በደንብ አድርገው ጥፍጥፍ አድርገው እንደገና ሰብሰብ አድርገው ይሰሩታል። በዚህ መልክ ደግሞ በስሎም የሚዘጋጅበት መንገድ አለ። እናንተ የተመቻችሁን አማራጭ መውሰድ ትችላላችሁ። እኔ በስሎ የሚዘጋጀውን አሳያችኋለሁ። አሁን የኛው የበሰለ በጎን ነጭ ሽንኩርቱን እናደቃለን። እንዲህ ካደረጋችሁ በኋላ እችኛዋን ነካ ነካ የምናደርጋት እንደዚህ አድርጋችሁ ወደ ሶስ መጨመር ነው። የጓጎለ ስጋ እንዳይኖር ያልበሰለ እንዳያጋጥማችሁ ጫንጫን እያላችሁ እንደዚህ ስጋው እንዲበስል ማድረግ ነው። ቲማቲሙ እንደዚህ ይከተፋል። ቆዳ የተላጠ ቲማቲም ነው። ብዙ መድቀቅ አይጠበቅባችሁ። እንደዚህ እናደርጋለን። አሁን በደንብ ስጋው እየበሰለ ነው። እንዲህ ካደረጋችሁ በኋላ ቲማቲም እንጨምራለን። ቲማቲም ይገባል።
ቅድም በመግቢያ ያላስተዋወቋችሁም እንደዚህ ቀጭን ቃሪያ እንጨምራለን። ይሄ ደግሞ ምግቡን ጣዕም ቆንጆ ያደርግላቸዋል። እሷን ከተፍ ከተፍ አድርገን እንጨምራለን። እንዲያደርጋቸው ካረግን በኋላ ጦስኝ እናደርጋለን። ጦስኝ፣ ጨው፣ ቁንዶ በርበሬ፣ እንዲህ አድርገን አሁን ጨርሰናል። እንግዲህ topping ኡ አልቋል። እንትኑ ምንድነው ስሙ ሊጡ ተቦክቷል። ኩፍ እንጠብቃለን። Cheese ፈቅፍቀን ስንመጣ በደንብ እንዳምጥና እንዴት አድርገን እንደሚያስገባ ትመለከታላችሁ። ተከታተሉ። እሺ ተመልሻለሁ። እንደምትመለከቱት ሊጡ በደንብ ተነስቶልኛል። ቅድም ያዘጋጀሁት topping አለ፣ cheese አዘጋጅቻለሁ፣ ቅቤ የምቀባው ዙሪያውን እንቁላል አዘጋጅቻለሁ። አሁን ቆንጆ አድርገን የምሰራውን ትመለከታላችሁ ማለት ነው። ቆንጆ ፒዛ እናዘጋጃለን። ይህንን እንደዚህ ካነሳን በኋላ እጃችሁን ዱቄት ትንሽ አስነኩን እንደዚህ አድርገን ወደ መዳመጫ እንደዚህ ካደረጋችሁ በኋላ በቢላ ነገር እንደዚህ አነሳሰግ እንደዚህ እንደዚህ እናዘጋጀዋለን። ይህን ወደ ውስጥ እንደዚህ መለስ መለስ እናደርገዋለን። እንደዚህ እንደዚህ እናደርብልና እንደገና ለ10 ደቂቃ ያክል ትንሽ rest ወይ ደግሞ ማሳረፍ ስራ እንሰራለን። ሊጡ ጥሩ እንዲሆንላችሁ ጥሩ ፒዛ እንወጣላችሁ። እንደተቦካ ወዲያውኑ ወደ መጋገር ባትገቡ ቆንጆ ፒዛ በምትሰሩበት ሰዓት ትንሽ የ resting time ያስፈልገዋል። እንዲህ ካደረግን በኋላ ትንሽ ደቂቃ rest እንዳደረግ እናደርገዋለን። ከ10 ደቂቃ በኋላ ስንመለስ ደግሞ አብረን እንዳምጠን እንሰራለን። ያው ተመልሻ ትንሽ እንደዚህ rest ካደረጋችሁት በኋላ ትንሽ ዱቄት ጋር ነስነስ እናደርጋለን። እንደዚህ አድርገን እንዲያርጋቸው እንዲያዟዟር እንደዚህ ትንሽ ሸጠጥ አድርገን ነው ምንዳምጠው። ለየት የሚያደርገው አደማመጡ ራሱ የ Turkish ፒዛ ለየት ይላል። እንዲያርጋቸው እንዲያርገን ካዘጋጀን በኋላ መጋገሪያ ትሪያችንን ትንሽ ዘይት እንዲቀባ እናደርገዋለን። እንደዚህ ከተቀባ በኋላ ዝግጁ ይሆናል። ከዛ በኋላ cheese እናመጣለን። ዙሪያውን እንዲህ ካደረግን በኋላ ዙሪያውን እንደዚህ cheese እናደርግበታለን። ከታች ሳብ እያደረጋችሁ እንደዚህ ወደ ውስጥ cheese ኡን እዛው stuff እናደርገዋለን ወይ ደግሞ እንቀብረዋለን ማለት ነው። የፒዛውን የተዳመጠውን ቅርጹን እንደጠበቃችሁ ውስጥ እንዳለ በ oven ሙቀት cheese ኡ ቀልጦ በሚበላበት ሰዓት ልዩ ጣዕም ይሰጠዋል ለፒዛው። እንዲህ ካደረጋችሁ በኋላ ታዩታላችሁ፣ በጣም ነው የሚያምረው። በዚህ መልክ ውስጡ cheese የተሞላበት ፒዛ dough ማለት ነው። እንደዚህ ነው። እንዲህ ካደረግን በኋላ መጋገሪያ ትሪያችንን እናቀርባለን። እዚህ ጋር እንደዚህ በጎን ይሻላል፣ ቁመት እንዲኖረው እንደዚህ ታደርጋላችሁ። ተጨማሪ cheese እዚህ ጋር እንደዚህ እነሰንሳለን። ከዛ ካዘጋጀነው topping ላይ ስጋውን እናደርገዋለን። አድርጋችሁ ተጨማሪ cheese ላዩ ላይ እናደርጋለን። ከዛ በኋላ ዙሪያው እንደዚህ እንቁላል ይቀባል። እንቁላል ካረጋችሁ በኋላ ሰሊጥ፣ እናደርጋለን። ትንሽ የተፈጨ ጥቁር አዝሙድ ታደርጋላችሁ። በስተመጨረሻ ጦስኝ ቡም። በዚህ መልክ እንግዲህ አንድ ከጎን ሰራና oven አስገብተን አብሰን እንወጣለን ማለት ነው። ጠብቁ። እሺ ተመልሻለሁ። እንደምትመለከቱት ቆንጆ ሆኖ ደርሷል። አሁን የኛውን እንደዚህ ብሩሻችሁን ቅቤ ያስነክታችሁ እንደዚህ ዙሪያውን ስታደርጉት በጣም ደስ የሚል ውበት ያመጣል። እንደዚህ ዘይትም ትችላላችሁ፣ ግን የበለጠ ቅቤ ቆንጆ ያደርግላችኋል። እንደዚህ ስታደርጉት እንደዚህ እናደርጋለን። እና ዘቅዘቅ እናደርግና እንደዚህ እንዲያርጋችሁ መክተፊያችን ላይ ካረግን በኋላ በቢላ እንቆርጠውና ቀምሷለን ማለት ነው። ያዘጋጀነውን ፒዛ እንዲያርጋችሁ የምቆርጡት እንዲህ ማድረግ አርጋችሁ ብዙ ቆርጡና እንደዚህ አድርጋችሁ የምታቀርቡት ማለት ነው። እስቲ እንቅመሰው። ምን ይባላል? በጣም ልዩ፣ በጣም ቆንጆ ፒዛ አሰራር ነው። ትወዱታላችሁ። እባካችሁ ሞክሩት። በጣም ምርጥ ነው። በጣም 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 ቀላል ነው። ቤታችሁ መስራት የምትችሉት ነው። በማንኛውም በዳቦ መድፊያ oven፣ በማንኛውም መስራት የምትችሉት የፒዛ አሰራር ነው። በዚህ መስሩና ለቤተሰቦቻችሁ ልጆቻችሁ ጋብዟቸው። ጉርሻ ከሼፍ ዮናስ ጋር ለዛሬ ይህን ይመስል ነበር። በሌላ ፕሮግራም በሌላ ምግብ አገኛችኋለሁ። በጣም ነው የምወዳችሁ። እስከዛው ቻው።